ረሱል ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን እንደዚህ ይሄ ኩታቸው ተገልጦ ታፋቸው ይሄ እየታየ ባለበት አቡበክር ገባ፣ አልሸፈኑትም። ዑመር ገባ፣ አልሸፈኑትም። ኡስማን ሲገባ ሸፈኑት። ለምን ይሄንን አደረጉ ተብለው ተጠየቁ። እሳቸው ምን አሉ? ኡስማንን አይደለም በምድር ያለ በሰማይ ያለ መላኢካ ያፍረዋል አሉ። هذا ذو النورين የሁለቱ ብርሃኖች ባለቤት ይባላል። ማንና ማንን ስላገባ ነው ይሄ የተሰጠው? የረሱል ሰለላሁ ዐለይሂ ወሰለም ሁለት ሴት ልጆችን ስላገባ ዙኑረይን የሁለቱ ብርሃኖች ባለቤት የተባለው ኡስማን ማለት። አሁን ምን ይላል? ከዚህ አርስት ጋር የሚሄደውን ልንገራችሁ። ስለሱ ይሄን ያህል ሙቀዲማ ከተነጋገርን በእስልምናም ይሁን እስልምና ውስጥ ገብቼም ይሁን ከእስልምና በፊት ዝሙት ሰርቼ አላቅም ይላል። ማን? ነብይ ያፈረው፣ በሰማይ ያለ መላእክታ ያፈረው። ዛሬ ምን ይባላል? አረይናው እኮ አራዳ ነው፣ አተራማሽ ነው እኮ ይባላል። ስሙ ራሱ ያስጠላል አያስጠላል? አተራማሽ፣ አዑዙ ቢላህ አተራማሽ፣ ቺኮች ያሽከረክራል ይሉታል። እሱ ራሱ እኮ 360 ዲግሪ ጣቢያው ጠፍቶበት እኮ የሚሽከረከረው ማለት ነው። እሱ አብዷል፣ አላህ በጠላው በሽታ ማለት ነው። አሽከርካሪ እኮ ነው ይባልለታል። አስገራሚውና አሳዛኙ ልባችን መድከሙን የምታውቀው አላህን አመፀኛ የሆነው ሰው እንደ ታዋቂ ሰው መታየት ጀመረ። አሬ ከባድ ሰው ነው ይባላል። በምን ሚዛን፣ በምን ሚዛን ነው ይሄ ከባድ የሚሆነው? ከባድማ እነ አብደላህ ኢብን መስዑድ ናቸው። ረሱል ሰለላሁ ዐለይሂ ወሰለም ዛፍ ላይ ወጥቶ በጣም ቀጭን ከመሆኑ የተነሳ ይባላል። በጣም ቀጭን ሰው ከመሆኑ የተነሳ ቁርአንን ሂዱና ተማሩበት የተባለው አብደላህ ኢብን መስዑድ ዛፍ ላይ ሲወጣ ንፋስ አንቀጥቅጦት ሊወድቅ ደረሰ። ከእግሩ ቅጥነት ከፊል ሶሃባዎች ሳቁ። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? የአብደላህ ኢብን መስዑድ እግሮች የውመል ቂያማ እያንዳንዳቸው የኡሁድ ተራራን አክለው ይመጣሉ አሉ። እነዚህ ነበሩ ከባድ ሰው ማለት። ዛሬ እናትህን ምናምን ብሎ የሚሳደበውም ሰው አራዳ ይባላል። ደግሞ እናት ምን አደረገች የምትሰደበው? ባማጠች፣ በወለደች፣ ባሳደገች፣ እንቅልፏን ባጣች ሙስሊም ሆኖ እናትን ምናምን ሲል እንዴት ይጨንቃል። እናቱን ሲያሰድብ ለሌላ ሰው ከዱርዬዎች ጋር አብሮ እየገጠመ ማለት ነው። በፊት እኔ ይሄን ስድብ ከተማ ላይ ማቀው ሰዎች ሲጣሉ ነበረ እናትን እናትን የሚባባሉት። አሁን እንደ ጨዋታ እንደዚህ ላርግልህና እናትህን ምናምን ብሎ እንደ ቀልድ ማለት ነው። የት ነው ያለነው? እናትህን ካላህ መብት ቀጥሎ እኮ የእናትና የአባት መብት ነው ያለው። እንዴት እናትህ እንድትሰደብ ሰበብ ትሆናለህ? እነዚህ ሰዎች ናቸው ምን የሚባሉት? አሽከርካሪ፣ አተራማሽ ምናምን ኢላ አኺሪሂል ከላም ምን የሆኑ ይሄ እንትናቸው የገባ ጀርባቸው የወለቀ በ medicine ዓለም ብትወስዷቸው እኮ የሉም፣ ቀላል ናቸው እኮ ኪሎአቸው እየቀነሰ የመጣ ከባድ ሰው ይባላሉ። ሱብሃንአላህ። የሙስሊም ወንድ አርአያው እነ ኡስማን ናቸው። የቻለ ሰው ያገባል፣ ያልቻለ ሰው አርፎ ይቀመጣል።